በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም ያመነ የተጠመቀ ይድናል። ከሁሉም አስቀድሞ በሥላሴ የሚያምን ለሄኖክ የተሰወረውን ምስጢር ለገለጠለት ለአብ ሃሌሉያ ማለት ይገባል። በመልአኩ በራጉኤል እጅ ኤልያስን ለመገበ ለወልድም ሃሌሉያ ማለት ይገባል። የተሰወረውን ለሚገልጥ አምላክ ልቡናን የሚያነቃቃ ጥበብን የሚያናግር ታላቅ የእሳት ጽዋን ለዕዝራ ላጠጣ ለመንፈስ ቅዱስም ሃሌሉያ ማለት ይገባል። እኛንም እግዚአብሔር ልቦናችንን ያንቃልን፣ አንደበታችንን ያበርታልን። አሜን። የቴስብያ ሰው የኤልያስ የዕርገቱ ዜና ይህ ነው። የሚሞት ሥጋን ገንዘቡ አደረገ፣ የማይሞት ሕሊናንም ተጎናጸፈ። የሰው ልጆችን ሸክምም ጣለ፣ ከሞት ወደ ሕይወትም ተሸጋገረ። በረከቱ ከሁላችንም ጋር ይኑር ለዘላለሙ አሜን። ኤልያስ በቦታው ሆኖ ሲጸልይ መልአኩ ቅዱስ ራጉኤል ታየው። ኃላፊ ጠፊ የሆኑ ሕሊናትን ያሸነፍክ ሞትንም ድል ያደረግክ ተጋዳይ ሆይ ፈጽሞ ደስ ይበልህ፣ ወደ ሰማይ የምታርግበት ዘመን ደርሷልና። ፍጹም ደስታ፣ ፈገግታ፣ ተድላ ከሰፈነበት ሀገር ትኖራለህ። ደዌ፣ በሽታ፣ ሞት፣ ሐዘን ከሌለበት በረከት ከሞላበት ቤትም ትገባለህ። በዚያም የልዑል እግዚአብሔርን ትእዛዝ የሚጽፍ እንዳንተ ያለ ሄኖክ አለ። አሁንም ተነስና ዮርዳኖስን ተሻግረህ ሂድ አለው። ከዚህ በኋላም እግዚአብሔር ኤልያስን ወደ ሰማይ በሚያሳርግበት ወቅት ኤልያስና ኤልሳዕ ከገልገላ ሄዱ። ኤልያስም ኤልሳዕን ከዚህ ተቀመጥ፣ እግዚአብሔር ወደ ቤቴል ልኮኛልና አለው። ኤልሳዕም በሕያው ነፍስህ እምላለሁ አልለቅህም አለው። ቤቴልም ደረሱ። በቤቴል ያሉ የነቢያት ልጆችም ወደ እርሱ መጡ። ኤልሳዕንም ዛሬ እግዚአብሔር ጌታህን ካንተ ለይቶ እንደሚወስደው ታውቃለህን? አሉት። እርሱም አውቃለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕን ከዚህ ተቀመጥ፣ እግዚአብሔር ወደ ኢያሪኮ ልኮኛልና አለው። ሕያው እግዚአብሔርን አልለቅህም አለው። ኢያሪኮም ደረሱ። በኢያሪኮ ያሉ ደቂቀ ነቢያትም መጡ። ዛሬ እግዚአብሔር ጌታህን ከአንተ ለይቶ እንደሚወስደው ታውቃለህን? አሉት። እርሱም አውቃለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕን እግዚአብሔር ወደ ዮርዳኖስ ልኮኛልና ከዚህ ተቀመጥ አለው። ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አንተን አልለቅም አለው። ሁለቱም በአንድነት ሄዱ። ከነቢያት ወገንም 50 ወንዶች ከእነርሱ ጋር ሄዱ። በፊት ለፊታቸውም ቆሙ። ኤልያስና ኤልሳዕም ከዮርዳኖስ ደርሰው ቆሙ። ኤልያስም መጠምጠሚያውን ይዞ የዮርዳኖስን ውሃ መታበት። ውሃውም በወዲያና በወዲህ ቆመ። ሁለቱም በደረቅ ተሻገሩ። ወጥተውም ከምድረ በዳው ቆሙ። ይህን ምሳሌም እናስተውል። ለኤልያስ ዮርዳኖስን መሻገሩ ምስጋና፣ ለስም አጠራሩም ስግደት ይግባውና ጌታችን ኢየሱስ ክርስቶስ እንደ ተጠመቃት ጥምቀት ተቆጠረለት። ኤልያስ ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን ገባ። ዛሬም ከውሃና ከመንፈስ ቅዱስ የተወለደ ሰው የእግዚአብሔርን መንግሥት ይወርሳልና። ከዚህ በኋላ ሁለቱም በተሻገሩ ጊዜ ኤልያስ ኤልሳዕን ካንተ ሳልወስድ ላደርግልህ የምትፈልገውን ለምነኝ አለው። ኤልሳዕም ባንተ ላይ ያደረው መንፈስ ቅዱስ እጥፍ ሆኖ በእኔ ላይ እንዲያድር ይሁን አለው። ኤልያስም እጹብ ነገርን ለመንኸኝ፣ ነገር ግን እኔ ካንተ ተለይቼ በማርግበት ጊዜ ካየኸኝ እንዳልከው ይደረግልሃል፣ ካንተ በማርግበት ሰዓት ካላየኸኝ ግን አይደረግልህም አለው። ሁለቱም እየተነጋገሩ ሲሄዱ የእሳት ሰረገላ፣ የእሳት ፈረስ በመካከላቸው ገባና ለያያቸው። የእግዚአብሔርን ቃል ይሰማ ዘንድ ፊቱን በመጠምጠሚያው በሸፈነ ጊዜ በኮሬብ ተራራ ባለው ቤቱ እንደታየው ኤልያስም በአውሎ ነፋስ፣ በንውጽውጽታ፣ በእሳት እንዲሁ አረገ። ኤልሳዕም አይቶ ጮኸ፣ የእስራኤል ኃይላቸው ጽናታቸው አባ አባት ሆይ አለ። ዳግመኛም የእስራኤል ሰረገላቸው አባ አባት ሆይ አለ። ከዚያ በኋላም ዳግመኛ አላየውም። ልብሱንም ቀደደውና ከሁለት ክፍል አደረገው። መጠምጠሚያውንም ለኤልሳዕ ጣለለት። በኤልሳዕ ራስ ላይም ወደቀ።
ሄኖክም ከአዳም ጀምሮ ሰባተኛ ትውልድ ነው። የእናቱ ስም ባረካ ነው። የአባቱ ስም ያሬድ ነው። የአዳም ልጅ ሴት፣ የሴት ልጅ ሄኖስ፣ የሄኖስ ልጅ ቃይናን፣ የቃይናን ልጅ መላልኤል፣ የመላልኤል ልጅ ያሬድ ነው። ይህ ሄኖክም ዓለም ከመፈጠሩ አስቀድሞ እስከ ዓለም ፍጻሜ ያለውን የእግዚአብሔርን ስውርነት የገለጠ በከዋክብት፣ በመባርቅት፣ በነፋሳት ፍጥነት ያረገ ነው። እርሱም በ88ኛው ክፍል ስለ ነቢዩ ኤልያስ ዕርገት አስቀድሞ ትንቢት ተናገረ፣ ምስክርም ሆነ። ዳግመኛም እነዚህን በጎች እንደተሳሳቱ በብዙ መንገድም እንደሄዱ የእነርሱም ቤትም እንደተዉ ተመለከቱ። በጎች ያለው ትርጓሜም እስራኤል ናቸው። ስህተታቸውም ጣዖት ማምለክ፣ ኃጢአት መስራት፣ ለእነዚህም መገዛት ነው። የበጎች ጌታም ከእነርሱ መካከል በጎችን ጠራ። በጎችንም ይገድሏቸው ዘንድ ጀመሩ። እነዚህም እግዚአብሔር የጠራቸው ነቢያት ናቸው። ይገስጿቸው ያስተምሯቸው ዘንድ ወደ እስራኤል ልጆች ላካቸው። እነርሱ ግን ወንጀለኛ ያደረጓቸውና ገደሏቸው። ከእነርሱ አንዱም ዳነ፣ ይህም ኤልያስ ነው፣ አልተገደለምና። በበጎች ላይም አሰምቶ ተናገረ፣ ይገድሉት ዘንድ ፈለጉ። የበጎች ጌታም ከበጎች እጅ አዳነው፣ ወደ እኔ አሳርጎም አስቀመጠው አለ። ኤልሳዕ ተነስቶ እግዚአብሔር ለኤልያስ ያደረገለትን ሁሉ እያደነቀ ሄደ። ከዮርዳኖስ ውሃ አጠገብም ደረሰ። በራሱ ላይ የወረደችውን የኤልያስን መጠምጠሚያ ይዞም ቆመ። ውሃውንም መታበት፣ ውሃው ግን አልተከፈለለትም። እርሱም የኤልያስ አምላክ የት አለ? እንዴትስ ላድርግ አለ። ከዚህ በኋላም ውሃውን መታ፣ ወዲያና ወዲህ ሆኖም ከሁለት ተከፈለለት። ኤልሳዕም ተሻገረ። በዮርዳኖስ አካባቢ ያሉ የነቢያት ልጆችም ወደ እነርሱ ሲመጣ አዩት። በኤልያስ ላይ ያደረው መንፈስ ቅዱስ በኤልሳዕ ላይ አድሯል እያሉ ተቀበሉት። ወደ መሬትም ሰገዱለት። ሂደው ጌታህን ይፈልጉት ዘንድ የመንፈስ ቅዱስ ልጆች 50 ወንድ አገልጋዮች በዚያ አሉ። ነገር ግን የእግዚአብሔር መንፈስ ወደ ዮርዳኖስ ወይም ከተራሮች ወደ አንዱ ተራራ ወይም ወደ አንዱ ኮረብታ ወስዶታል አሉት። ኤልሳዕም አይደለም፣ የሰማይ ኃይላት ሲያሳርጉት አይቻለሁና አትላኩ አላቸው። እስከሚያሳፍራቸው ድረስም ግድ አሉት። የኤልያስን እጅ ያጠበ ኤልሳዕም 50 ወንዶች ላኩ አለ። 3 ቀንም ፈለጉት፣ ነገር ግን አላገኙትም። ወደ እርሱም ተመለሱ። ኤልሳዕም በኢያሪኮ ተቀምጦ ነበር። ኤልሳዕም እኔ አትላኩ አትሂዱ አላልኳችሁምን? አላቸው። እናንተ ወንድሞች ሆይ የጌታችሁ የኤልያስን ማድረግ አትጠራጠሩ፣ በልባችሁም ጥርጣሬ አይደር። እርሱ ዲያብሎስ ሰውን ያሳስታልና ስለ ኤልያስ ዕርገት ግን ምስክር ሆነ። የጠላት ምስክርነት ለበጎ እውነት ነውና ወንጌላዊ ዮሐንስ ተአምረ ኢየሱስ በተባለው መጽሐፍ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በሁለት ወገን ድንግል ከምትሆን ከቅድስት ማርያም በተወለደ ጊዜ ሁሉም መላእክት ተሰበሰቡ። ጌታችን የተወለደባትን ቦታም ከበቧት፣ ክንፋቸውንም ዘረጉ፣ ከሰማይ እስከ ምድር ድረስም አያያዙት። በዓለም ያሉ ጣዖታትም ይወድቁ ጀመር። አንዱንም ጣዖት ቢሆን ዲያብሎስ ያቆመው ዘንድ አልቻለምና። ያን ጊዜም ሰይጣናት ከአለቃቸው ከዲያብሎስ ዘንድ ተሰበሰቡ። በሥልጣናችን የመጣው ይህ መከራ ምንድን ነው? በዓለም የተወለደው ይህስ ማን ነው? አሉት። እርሱም ኤልያስ ስለ እርሷ የተናገረላት ድንግል ወለደችን? አላቸው። እነሆ ድንግል ትጸንሳለችና ወንድ ልጅም ትወልዳለች፣ ከወለደች በኋላም በኢየሩሳሌም ትቀመጣለች። ይህ ከተወለደ መንግሥቴ ይታወካል። ኢሳይያስ ትንቢት በተናገረ ጊዜ ተቆጣሁና የንጉሡ የሕዝቅያስ ልጅ በእርሱ ላይ አስነሳው። በመጋዝ ሰነጠቀውና መታሰቢያውን ከዓለም አጠፋው። ስለ እርሱ የተናገረው ከመድረሱ በፊትም ማዕዘኑን አፈረስሁት። ትንቢቱ ሳይደርስ ማዕዘኔን ያፈረሰ ማን ነው? በዓለም ብዙ ነቢያት ተወለዱ፣ እንደ ዛሬው ያለው ውርደት ግን አላገኘኝም። ዝናም እንዳይዘንብ 3 ዓመት ከ6 ወር ሰማይን ያሰረ ኤልያስ ነውን? እርሱንም እግዚአብሔር በሕይወቱ ወደ ብሔረ ሕያዋን አሳርጎታል። ንግሥቲቱ ኤልዛቤልንና ንጉሡ አክዓብን አስነሳበት ዘንድ ተገባኝ። ይገድሉት ዘንድም ፈለጉ። ከኤልዛቤል ፊትም 40 ቀንና 40 ሌሊት ሸሸ። ጌታው ወደ እርሱ ያሳርገው ዘንድ ባይወድ ኖሮ በዚህ ዓለም እንዲገድሉት ባደረግኩ ነበር። ያም ባይሆን እንደ ሰው ልጆች አባት እንደ አዳም ባስታበይሁት ነበር አለ።
የቆጵሮስ ኤጲስቆጶስ ኤጲፋኒዎስም ስማቸው በአምደ ወርቅ ስለተጻፈ ስለ ሄኖክና ስለ ኤልያስ ሲመሰክር ካለው የተዘጋጀልንን እናስተውል። የተስፋችን መጀመሪያ የሆነውን እናስብ። ሄኖክ ሁለንተናው አረገ፣ እስከ ዛሬም ሞትን አላየም። ኤልያስም በሥጋው ከፍ ከፍ አለ። እንደ ሁለቱም ሕያዋን ሰዎች ትንሣኤ በእኛ ዘንድ የጸና ፍጹም ይሆን ዘንድ ከእኛ ወገንም ማንም ቢሆን ልቡ የሚጠራጠር እንዳይኖር ለትንሣኤ ምሳሌ የሆኑ ከቀደሙት ሰዎች እነሆ ሁለቱን አስነሳል። ሄኖክ ያልተገረዘ ነው፣ አለመገረዙም ለማድረግ አልከለከለውም። ኤልያስ የተገዘረ ነው፣ የሚነሳ የማይነሳ አይኖርም፣ ሁሉም ይነሳል እንጂ። ኤልያስ በዚህ ዓለም ሕይወቱ ያስተምር ዘንድ የተመረጠ ድንግል ነው፣ በሥጋውም አረገ። ሰዎች ትንሣኤ በድንግልና ለነበረ ብቻ እንደሆነ እንዳያስቡም ሥጋው የሚነሳውም የድንግሉ ነው እንዳይሉ ሄኖክ እነሆ ባለ ሕግ ነበር፣ ልጆችንም ወልዶ ነበር። ስለ ተስፋም በነፍስ በሥጋ ሕያው ሆነው ሁለቱም አሉ። ይህ ታላቅ ነቢይ ኤልያስም ቢሆን ጌታችንን በዕርገቱ በዳግም ምጽአቱ ተስተካከለው። ነገር ግን ተሐስሶ በተባለ መጽሐፍ የቁስጥንጥንያው ሊቀ ጳጳስ እንደተናገረው እግዚአብሔር በነጋሪት ድምፅ አረገ በሚለው በ46ኛው መዝሙር ትርጓሜው በመካከላቸው ብዙ መራራቅ ልዩነት አለ። ክርስቶስን አሳርጉት አላለም፣ እርሱ አረገ እንጂ በፊቱ መንገድ የሚመራም አልፈለገም። እርሱ በመንገዱ አረገ እንጂ። ኤልያስ ግን እንደ ክርስቶስ በዚያ ቦታ ያድርግ ዘንድ አልቻለም። የኤልያስ ሕልውና ልዩ በሆነ በዚያ ቦታ ያድርግ ዘንድ አልቻለም። ኃይላት ወደ ታዘዙበት አሳረጉት እንጂ። አንድ የሆነ የእግዚአብሔር ቃል ክርስቶስ በሥልጣን አረገ። የኃያላን ጌታ ነውና ጌታችን ከእርሱ በላይ ቦታ ወደሌለበት ሰማየ ሰማያት አረገ። ኤልያስ ግን ወደ ብሔረ ሕያዋን አረገ። ጌታችን በወንጌል የተናገረውም ተፈጸመለት። ቃሌን የጠበቀ ለዘላለሙ ሞትን አይቀምስም ብሏልና። ሲራክም በነደ እሳት በሰረገላ በእሳት ፈረስ አረገ እያለ ያመሰግነዋል፣ ያከብረዋል። በየዘመኑ ፍርድን ያጻፈ ስለሆነም የፈጣሪውን ትእዛዝ የሚጽፍ ተባለ። ከመቅሰፍቱ አስቀድሞ ቁጣውን ያቀዘቅዝ ዘንድ የአባቶችንም ልብ ወደ ልጆች ይመልስ ዘንድ የያዕቆብን ሕዝቦችም ያጸናቸው ዘንድ። ዳግመኛም ሲራክ ኤልያስ ሆይ በምስጋናህ እንዴት ተመሰገንህ! አንተን የሚያውቁ በፍቅርህም የሚያጌጡ ምዕመናን ብፁዓን ናቸው። እኛም በአንተ አማላጅነት እንኖራለን። በነደ እሳት ያረገው ኤልያስ ነው። እኔም እንደ ጻድቁ ነቢይ እንደ ኤልሳዕ ብፁዕ እንደሆን ነው። አብድዩ አገልጋዩ ሆን ዘንድ እርሱን እየተከተልኩ አመሰግነዋለሁ። ከነቢያት ደግሞ የተነሳ በአክዓብና በሚስቱ ዕዳ የሞቱ የአክዓብ ልጆችም 72 ናቸው። ከንጉሡ ከአክዓብ ፊት ሸሸ፣ የዮርዳኖስን ውሃ ግን ከፊቱ አሸሸው። ኤልሳዕም እጥፍ የሆነ መንፈስን ተጎናጽፎ የኤልያስን ስም ሁለት ጊዜ ጠርቶ የዮርዳኖስን ውሃ ከፈለው። የዕርገቱ ዘመንም የእስራኤል ንጉሥ የአክዓብ ልጅ ኢዮራም በነገሰ በ8 ዓመት የኢዮሳፍጥ ልጅ ኢዮራም በነገሰ በመጀመሪያው ዓመት ነው። ዓለም ከተፈጠረ ጀምሮም እንደ እስራኤል ነገሥታት ዘመን አቆጣጠር በ4610 ዓመት ነው። እንደ ይሁዳ ነገሥታት ዘመን አቆጣጠርም ዓለም በተፈጠረ በ4598 ዓመት ኤልያስ ወደ ሰማይ አረገ። ጌታችን ከመምጣቱ በፊትም በ902 ዓመት መጀመሪያ ያረገ ሄኖክ ወዳለበት ፈጣሪው አሳረገው። ነቢዩን በነቢይ ስም የተቀበለ ከአምላኩ ከእግዚአብሔር ዘንድ የነቢዩን ዋጋ ያገኛል። ኖህን ከጥፋት በምትድንበት ገንዘብ መርከብን ሥራ ያለው ጌታችን እግዚአብሔር ኤልያስን በሰረገላና በረቂቅ ነፋስ ክንፍ ወደ ብሔረ ሕያዋን አሳረገው። ቃሉን የጠበቀ ሞትን አይቀምስምና ካኑን በተባለው ወር ዳግመኛ ወደ ሰማይ ያርጉ ዘንድ የተገረዘና ያልተገረዘን ፍጹም አልለየም። ሄኖክ ትንቢት በተናገረ ጊዜ እንዳለው በግዙርነቱ የተጠራ ኢየሱስ ክርስቶስ በግዙር በግ ወደ እኔ አሳረገው። የእሳት ሰረገላ የእሳት ፈረስ ድልቅልቅ መጣ። ኤልያስም በመካከላቸው ገባ። የኤልሳዕ ራስም የኤልያስን መጠምጠሚያ ወሰደ። አባ አባቴ ወዳጄ ኤልያስ ሆይ ለአንተ ሰላም ይገባል። መሥዋዕትህን በእሳትና በውሃ አቃጠለ። ሕይወትን በመቀበል ወደ ሰማይና ወደ ዕረፍት ያረግህ ከተናቀች ምግባሩ የተነሳ አክዓብን የዘለፍክ ኤልያስ ሆይ ለአንተ ሰላምታ ይገባል። የጣዖታት ቤትን አፍርሰሃል፣ ጣዖቱንም ቀጥቅጠሃልና። ኤልያስ ሆይ እንዴት በምስጋና ተገለጥክ?
የጻፈውን እየደረሰ የሚያጻፈውን በመንፈሳዊ ጆሮ ቃሉን የሰማውን ሁሉ ከጠብ በምታስርቅ በእናቱ በድንግል ማርያም ጸሎት መድኃኒታችን ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።